የህብረተሰቡን የጤና ተጠቃሚነት ለማሳደግ በጥናትና ምርምር የታገዙ ስራዎች እየተሰሩ መሆኑ ተገለጸ። የማዕከላዊ ኢትዮጵያ ክልል ህብረተሰብ ጤና ኢንስቲትዩት የ2017 በጀት ዓመት አፈጻጸም ግምገማና የ2018 በጀት ዓመት የትኩረት አቅጣጫዎች ላይ የውይይት መድረክ በወራቤ ከተማ ማካሄዱም ተመላክቷል። የማዕከላዊ ኢትዮጵያ ክልል ጤና ቢሮ ኃላፊ አቶ ሳሙኤል ዳርጌ የውይይት መድረኩን በንግግር ሲከፍቱ እንደተናገሩት፣ በ2017 በጀት ዓመት በክልሉ ተከስተው የነበሩ የወባ ወረርሽኝ፣ ኮሌራ፣ የዝንጀሮ ፈንጣጣ ስጋት እንዲሁም ከምግብ ጋር ተያይዞ የሚመጡ ችግሮች የከፋ ጉዳት ሳያደርሱ በተቀናጀ ስራ መቆጣጠር መቻሉን ተናግረዋል።
ባሳለፍነው በጀት ዓመት ክልላችን ተከስተው የነበሩ እንደ ወባ፣ ኮሌራ እንዲሁም ከምግብና ተያያዥነት ያላቸው ችግሮች፣ የኤምፖክስ ወረርሽኝና ድንገተኛ የጤና አደጋዎች ማህበረሰቡ ላይ የከፋ ጉዳት ከማድረሳቸው በፊት፣ በተለይም ከፍተኛ የአካል ጉዳትና ሞት ሳያስከትሉ በየደረጃው ካለው ሳያስከትሉ በቁጥጥር ስር ከመዋላቸው በየደረጃው ካለው የክልሉ የፊት አመራሮች ተቀናጅቶ በመስራት፣ በየደረጃው ካለው የሴክተሩ መሪዎች፣ ባለሙያዎች፣ አመራር ጋር በተናበበ አኳኋን በጉዳዩ ትኩረት መስጠት መቻሉ በየደረጃው የሚገኘው ማህበረሰብ ጉዳይ ባለቤት እንዲሆን ከማድረግ አንጻር የተሰራው ስራ አበረታችም እንደነበር መገንዘብ ይቻላል።
በክልሉ በጤናው ዘርፍ በጤና ተቋማት ተደራሽነት፣ በአገልግሎት አሰጣጥ ጥራት፣ በጤና አገልግሎት ላይ ለሚነሱ ጥያቄዎች ምላሽ በመስጠትና ፍትሐዊ የጤና አገልግሎት በመስጠት ላይ በርካታ ስራዎች መሰራታቸውንም አቶ ሳሙኤል ዳርጌ ተናግረዋል።
ክልላችንም ባለፈው በጀት ዓመት በዋናነት ሁሉ አቀፍ የጤና አገልግሎት ሽፋን ማፍጠን በሚል ደረጃ ላይ ይህን ሊያሳካ የሚችል ብዙ ተግባራትን ስንፈጽም ቆይተናል። ከጤና ተቋማት ተደራሽነት፣ አገልግሎት አቅርቦት፣ ከሰው ኃይልም እንዲሁም ፍትሐዊ የሆነ የጤና አገልግሎት ለህብረተሰቡ ከማድረስ፣ ሁለተኛ ጎል ብለን ስንሰራ የነበረው የህብረተሰቡ የጤና ሁኔታ ማሻሻልና ጥራት፣ ፍትሐዊነትን፣ ተደራሽነትን ታሳቢ ያደረገ፣ በመሰረታዊነት ደግሞ ዛሬ አመታዊው እቅድ አፈጻጸማችንን የምንገመግምበት ህብረተሰቡን ከድንገተኛ አደጋን መጠበቅ ታሳቢ ያደረገ በሶስት ዳይሬክተሮች ተግባራት ሲፈጸሙ ቆይተዋል። አራተኛ ጎል ብለን ስንሰራ የነበረው ወረዳዎችን transform እናድርግ ብለን በተለይ የ health extension ፕሮግራሞቻችን፣ የ PHCU አገልግሎት አሰጣጣችንና ትስስሩ ላይ ያለው እዛው ሳለ የመረጃን አብዮት አብሮ ስንሰራ የቆየንበት ነው። አምስተኛ ጎል ብለን ስናስቀምጥ እንደ ሀገርም በክልላችን ደረጃ ላይ ያስቀመጥነው የጤና ስርዓት ምላሽ ሰጪነት መሻሻል፣ ይሄ መሰረት የሚያደርገው በተለይ መሰረተ ልማት ላይ የመልካም አስተዳደር issue ዎች፣ digitalization እና ጥራት ባህልን ማድረግ በሚል ደረጃ ላይ አቅደን ስንሰራ ነበር።
በክልሉ የላቦራቶሪ አገልግሎት እንዲኖር ከፌዴራል ጤና ሚኒስቴርና ከሚመለከታቸው ባለድርሻ አካላት ጋር በመተባበር የተሰሩ ስራዎች እንዲሁም ከህብረተሰቡ ሀብት በማሰባሰብ ረገድ ውጤታማ ስራዎች መከናወን መቻሉን የተናገሩት ኃላፊው፣ ከወረርሽኝ ክስተቶች፣ ከሰው ሰራሽና የተፈጥሮ አደጋዎች አንጻር የገጠሙንና ሊገጥሙን የሚችሉ ተግዳሮቶችን ለመፍታት በቴክኖሎጂና በሰው ኃይል የተደራጀ የመረጃ ስርዓትን በባጀትና በግብዓት መደገፍ ይገባልም ብለዋል።
የክልላችን የላቦራቶሪ አገልግሎት እንዲኖር አንጻር ከፌዴራል ጤና ሚኒስቴርና ከሌሎች ከሚመለከታቸው ባለድርሻ አካላትም ጋር በመተባበር ሀብት በማሰባሰብ በተጠናከረ መልክ ላቦራቶሪ ወደ ተግባር እንዲገባ በመደረጉ በአዲስ መልክ ለተዋቀረው ክልል እንደ ትልቅ ለውጥ እና ከፍተኛ ዋጋ የሚሰጠው እንደሆነ መውሰድ ይቻላል። ከምርምር ስራዎቻችንም አንጻር ክልሉ ከፌዴራል ደረጃ ላይ የምርምር ማዕከላት ጋር በመተባበር እውቅና እንዲያገኝ ከመደረጉም ባሻገር ከዩኒቨርሲቲዎች፣ ከጤና ሳይንሶች በትብብር መስራት በሚያስችለው ደረጃ ላይ መድረሱን፣ በ2016/17 በጀት ዓመት ወደ ተግባር የተቀየሩ በርካታ ምርምሮች መስራት መቻሉን በመረጃ ላይ የተመሰረተ ውሳኔ ለመስጠት ረገድ ለጤናው ዘርፍ ትልቅ አቅም እንደሆነ መገንዘብ ይቻላል።
የክልሉ ህብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር አቶ ማሙሽ ሁሴን በበኩላቸው የላቦራቶሪ አገልግሎት ደረጃ ማሻሻል እና ማሳደግ ማስፋፋት ላይ በትኩረት እየተሰራ መሆኑን ጠቁመው፣ ከጊዜ ወደ ጊዜ እየጨመረ የመጣውን ተለዋዋጭ የዓለም የጤና ስርዓት አስቸጋሪ ሁኔታዎችን ተቋቁሞ እያለፈ ይገኛልም ብለዋል።
ጊዜ ወደ ጊዜ እየጨመረ በመጣው ተላላፊ በሽታዎች፣ ከአየር ንብረት ጋር የተያያዙ የጤና ቀውሶች፣ በዓለም አቀፍ ደረጃ ታይቶ በማይታወቅ የጤና ስርዓት ተግዳሮቶች በሚታይ ውስብስብ ዓለም አቀፋዊ ገጽታ ውስጥ እንገኛለን። በእንደዚህ አይነት ተለዋዋጭ ዓለም በተለይ የጤናው ሴክተር ሚና ከፍተኛ ነው። በቅርብ ጊዜ የተከሰቱ ዓለም አቀፍ የህብረተሰብ ጤና ድንገተኛ አደጋዎችን መቋቋም፣ ከልምድ ትምህርቶችን መውሰድና በመረጃ ላይ የተመሰረተ ውሳኔዎችን የመስጠት ስልቶች የዕለት ከዕለት ተግባራችን የምንመራበት መርሆቻችን አድርገን ከያዝናቸው ቆየት ብለናል።
እነዚህ ዓለም አቀፍ የህብረተሰብ ጤና ድንገተኛ አደጋዎች፣ ጠንካራ የላቦራቶሪ ምርመራ አገልግሎቶች፣ ፈጠራዎችና ምርምሮች እንዲሁም ቀልጣፋ የመረጃ አያያዝ አጠቃቀም ስርዓት ለድንገተኛ አደጋ በምንሰጣቸው የምላሽ አቅማችን ውስጥ የሚጫወቱት ሚና እጅግ ከፍተኛ ነው።
በክልሉ በተለያዩ ጊዜያት የወረርሽኝ አሰሳና ቅኝት በማድረግ ለድንገተኛ ጤና አደጋ ፈጣን ምላሽ መስጠትና ቅድመ ማስጠንቀቂያ በመስጠት አደጋዎች ሳይከሰቱ መከላከልና ቢከሰቱም ፈጥኖ የመቆጣጠር ስራዎች በሰፊው መሰራታቸውንም አቶ ማሙሽ ሁሴን ተናግረዋል።
በክልሉ የተለያዩ በሽታዎችን ቁጥጥር፣ የአደጋ ቅድመ ዝግጅት ማጎልበት፣ አፋጣኝ ምላሾችን መስጠት እንዲሁም የማገገምና ተፈናቃዮች ወደ መደበኛ ቀያቸው በመመለስ እንዲሁም የጤና ፍትሐዊነትን በማረጋገጥ ረገድ ከፍተኛ ምርታ አሳይተናል። የክልሉ ላቦራቶሪን በማደራጀት፣ በማስመረቅ፣ የምርመራ አገልግሎቶችን በማስጀመርና በማጠናከር ረገድም ኢንስቲትዩታችን ከፍተኛ ውጤት አስመዝግቧል። የምርምር ዳይሬክቶሬታችንም ከማህበረሰባችን ፍላጎቶች ጋር የተጣጣሙ፣ በመረጃ ላይ የተመሰረቱ፣ ለችግሮቻችን መፍትሄ የሚያመጡ ጥናትና ምርምሮችን አበርክቷል። በተጨማሪም የመረጃ ማደራጃና መተንተኛ ማዕከላችን ወቅታዊና አስተማማኝ የጤና መረጃዎችን ለማረጋገጥ፣ ውሳኔ ሰጪዎችን በማብቃትና ሀገራዊና ክልላዊ የጤና ፖሊሲዎችን ለማሳወቅ ያለመታከት ሰርተዋል።
በመድረኩም በተጠናቀቀው በጀት ዓመት እቅድ አፈጻጸም ሪፖርትና የሴቶችን ልማት ህብረት ከጤና ኤክስቴንሽን ስራዎች ጋር ያለውን ጥምረት የሚያሳይ የምርምር ሪፖርት ቀርቦ ሰፋ ያለ ውይይት ተካሂዷል። የክልሉ ህብረተሰብ ጤና ኢንስቲትዩት ከዞንና ከልዩ ወረዳ የጤና መዋቅር ጋር በ2018 በጀት ዓመት እቅድ ላይ የግብ ስምምነት የተፈራረሙ ሲሆን፣ በበጀት ዓመቱ በጤናው ዘርፍ የላቀ ውጤት ላስመዘገቡ የጤና መዋቅሮችና የክልሉ የጤና ተቋማት እውቅናና ሽልማት ተበርክቶላቸዋል።